የሐራም ፍቅር ግንኙነትን በጣም በሩቁ ልትጠነቀቁ ይገባል። ምክንያቱም በዚህ ሰዓት ብዙ እህቶች የተፈተኑበት የሚገኘው ከባድና አስቸጋሪ ፊትና ነው። አሁን ባለንበት ዘመን የተለያዩ social media ዎች የተበራከቱ መጥተዋል። ለምሳሌ ዋትስአፕ፣ ፌስቡክ፣ ኢሞ፣ ኪኪ እና መሰል social media app ኦች። በእነዚህ ቴክኖሎጂዎች ከሚመጡ ፊትና ራስሽን ማራቅ ይኖርብሻል። ግን በሚያሳዝን ሁኔታ ብዙ እህቶች በእነዚህ social media ዎች ከተለያዩ ወጣቶች ጋር የሐራም ፍቅር ግንኙነት ተፈጥረዋል። ለምን እህቶች ብላችሁ ስትጠይቋቸው ምን ችግር አለው፣ ለቀልድ ለመዝናናትና ጊዜ ለማሳለፊያ ብቻ ነው ብለው ይመልሱላችኋል። ይህንንስ የሐራም የቀልድና ፌዝ ግንኙነት እንድትቀርቢ ሐላል ብሎ የፈቀደልሽ ለመሆኑ ማን ነው? ውድ እህቴ ሐራም ነው፣ ሐራም ነው። እደግምልሻለሁ፣ ሐራም ነው። እንዲህ አይነቱ የሐራም ፍቅር ግንኙነት በጥብቅ የተከለከለ ነው። እስከዛሬም ወደፊትም በሸሪዓው አልተፈቀደም። እንደውም ከከባባድ ወንጀሎች ሊመደብ ይችላል። ምክንያቱም እህቴ ያን ምስኪን ወጣት በለስላሳው ድምፅሽና አንደበትሽ ተስፋን ሰጥተሽ ተፈተንሽው። በአላህ ይሁንብኝ ስንትና ስንት ወጣቶች ናቸው በሐራም ቆሻሻ ተግባራቶች ላይ የወደቁት። ምክንያቱ ሲናገሩ እንደምንሰማው በእከሌ ምክንያት ተፈትኜ፣ እከሌ ፊት ባትሰጠኝ፣ እከሌ ባታማልለኝና መሰል የፊትና ሰበቦች ከፊታቸው እያመጣሽባቸው ስለሆነ።
كم شاب وقع في فاحشة والعياذ بالله، والسبب يقول والله فلانة فتنتني، فلانة ضيعتني، فلانة فلانة فلانة، وكلها على ظهرك ذنوب. فنتقي الله يا أخت الكريمة، انتبهي يا أختي الكريمة، علاقة مع شاب بأي وسيلة من وسائل الاتصال، ننتبه ونتقي الله. خذوها قاعدة، بقول لكم ثلاث حقائق للشباب احفظوها.
ውድ እህቴ ከማንኛውም አይነት ወጣት ጋር የ social media ሐራም ፍቅር ግንኙነት የሚባለውን በጣም ልትጠነቀቂው ይገባል። በጣም ተጠንቀቂ። በአላህ ይሁንብኝ እኔ ጋራ በጣም ብዙ ወጣቶች ታሪካቸውንና ያለፉበትን የሐራም ግንኙነት ህይወት ሌላው እንዳያልፍበት አስተምርልን ብለው ያካፈሉኝ የወንድ ወጣቶች ሶስት የአስተሳሰብና የሚጓዙበትን መርሆች አሁን በዚህ ሰዓት በእውነት የተከሰቱ የሚገኙ ሐቆችን ላካፍላችሁ። ውድ እህቶቼ በደንብ አዳምጡኝ። የመጀመሪያው እውነታ፣ አንቺን ሊወድሽ ይችላል፣ ግን ከአንቺም ውጭ 10 ሌሎች ሴቶችንም ይወዳል። ይህ ማለት አንቺም ላይ ይጫወታል፣ ከአንቺም ውጭ 10 ሴቶች ጋር ሌላ ግንኙነትን ይፈጥራል። ይህ የመጀመሪያው እውነታ ነው። ሁለተኛው ደግሞ ምንም ጋብቻ የሚባለውን ነገር አያስበውም፣ ዓላማውም ግቡም የለውም። ይህ ማለት ወደ ጋብቻ አይገፋፋሽም፣ ሐሳቡም የለውም። እንደውም ከአንቺ ጀርባ ሆኖ ስለ አንቺ ብዙ ያወራል። ከኔ ውጭ ሌላ ወንድ ጋር እያወራች ከሃዲ ናት እኮ እያለ ስምሽን ያጠፋዋል። ግን በተዘዋዋሪ እሱም አንቺን ይከዳሻል። በደንብ አዳምጪ። ሶስተኛው እውነታ አንቺን የሱ ባሪያ ወይንም ምርኮኛ የሚያደርግብሽ በሁለት ከባባድ ምክንያቶች ነው። አንደኛው የአንቺ ስድ የሆኑ ፎቶዎች እሱ ጋር ካሉ እባካችሁን ተጠንቀቁ እህቶቼ፣ ፎቶ መላላክ ይቅርባችሁ። እባካችሁን ለማንም ፎቶ አትላኩ። ተጠንቀቁ፣ ተጠንቀቁ። ሌላው ይቅር የምትቀርቢያትና የምታምኛት ጓደኛሽ እንኳ ብትሆን ፎቶሽ እንዳትልኪላት። ምክንያቱም አንዳንድ ጊዜ በገዛ ፎቶሽ አሳልፋ ሊሰጥሽ ትችላለች። በያዘችብሽ የገዛ ፎቶሽ ልታስፈራራሽ ትችላለች። ፎቶ መላላክ ጭራሽ አስፈላጊ አይደለም በፍጹም።
انتبهي إرسال الصور، انتبهوا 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 إرسال الصور. حتى صديقتك لا ترسلين، أحيانا صديقتك هي اللي توهقك، هي اللي ترسل صورك، هي اللي تهددك. ما له داعي إرسال الصور يا أخوات، ما له داعي والله، والله ما له داعي. تبغاني تجيني في البيت تشوفني، أما غيرها لا. انتبهوا من الصور. هذا المرة الأولى. إذا حصل الشاب على صورتك خلاص يبدأ يهدد، يبدأ يبتز، فممكن البنت تبدأ إيش؟ تتنازل عن أشياء عشان خايفة من فضيحة.
ለማንም ፎቶአችሁን መላክ የለባችሁም። አንቺን ከናፈቀችሽ እቤትሽ መጥታ ትይሽ። ከዛ ውጭ ፎቶ መላላክ አስፈላጊ አይደለም። ይህ ወንድ ልጅ የሚያስፈራራብሽ የመጀመሪያው ከባድ ሰበብ ነው። ይህን አንቺ አቋምሽን እየለወጥሽ ትመጫለሽ። ምክንያቱም ሌላ ነገር ለማድረግ አትደፍሪም። እሱ ጋር የያዘብሽ ሚስጥራዊ ፎቶ ስላለ ትፈሪያለሽ። ሁለተኛው ከባድ ምክንያት ደግሞ ምንጊዜም በሚያወራሽ ነገር ልብሽን ያደክመዋል። አንቺን የሱ ለማድረግ ቀላል በሆኑ ነገራቶች ያሳምንሻል። በፍቅር ስሜታዊ በሆኑ የውሸት የእዝነት ቃላቶችና ጽሁፎች ባጭሩ ያታልልሻል። ወዳዘጋጀልሽ ወጥመድ ያስገባሻል። ያኔ ወደ እሱ ወጥመድ የገባሽ ጊዜም የፈለገውን ነገር ያዝሻል። አንቺን በፍቅር ስለከነፍሽ ያዘዘሽን ቆሻሻ ነገር ትፈጽሚያለሽ። አላህ ይጠብቀን። ይህኔ የሰውም የጅንም ሸይጣን ይጫወትብሻል። ውድ እህቴ አንቺ እኮ በሰላምና በተረጋጋ ሁኔታ የተቀመጥሽ ንጹህ ነበርሽ እኮ። ለምን እንዲህ ያለ መከራና ስቃይ ነገር ውስጥ ትገቢያለሽ? ለምን? ስንትና ስንት ሴቶች ናቸው በዚህ ሰዓት በእንደዚህ አይነት መከራ ውስጥ የሚገኙ? ስንትና ስንት ሴቶች ናቸው በዛቻ ማስፈራሪያ ውስጥ የሚገኙ? ስንትና ስንት ሴቶች ናቸው አይባቸው አደባባይ ላይ የወጣባቸው? ስንትና ስንት ሴቶች ናቸው ክብረ ንጽህናቸውና ማንነታቸውን ያረከሱ? ስንትና ስንት ሴቶች ናቸው በእስር ላይ የሚገኙ? ስንትና ስንት ሴቶች ናቸው በጸጸትና በቁጭት ላይ የሚገኙ? ታዲያ ከነዚህ ሁሉ እህቶቻችሁ ትምህርት መውሰድ አትችሉም? ከነዚህ ሁሉ እህቶች ታሪክ መማር ማገናዘብና ማስተንተን አትችሉምን? አላህን ፍሩ እህቶቼ። እኔ